ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ ፕሮግራሞቻችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዛሬው ፕሮግራማችንን ወደ እናንተ የምናደርሰው እንግዲህ ከሰሞኑ ከወሎ ተፈናቅለው በአዲስ አበባ በተለያዩ አካባቢዎች ለሚገኙ ተፈናቃዮች ፓኬጅ በሚል ለአንድ ቤተሰብ ማለትም ለአንድ አባወራ እስከ 2000 ብር የሚፈጅ ማለት ነው የወር አስቤዛ የሚችል ፓኬጅ ተጀምሯል። ይህ ፓኬጅ እንዴት ነው ያለውን ሁኔታ ወደ እናንተ እናደርሳለን። አሁን የምንገኘው በአዲስ አበባ ፍልውሃ ተውፊቅ መስጂድ ነው። እንግዲህ በዚህ መስጂድ ውስጥ ፍልውሃ መስጂድ እንዲሁም አዲስ አበባ መጅሊስና ዛውያ ቲቪ በጋራ በመሆን ነው ይህንን ፓኬጅ ያስጀመሩት ማለት ነው። ማን ምን ማድረግ አለበት፣ ከእናንተስ ምን ይጠበቃል፣ ከተመልካቾቻችን ከሀሩን ሚዲያ ተከታታዮች ማለት ነው። አብረን ተከታትለን እናንተም እንግዲህ የበኩላችሁን እንድትወጡ መልእክታችንን እናስተላልፋለን። አብራችሁን ቆይታችሁ ስለ ፕሮግራሙ ያለውን ሁኔታ እንድትከታተሉ ጋብዘናችኋል። አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድ የሀሩን ሚዲያ ተከታታይ ቤተሰቦች፣ በአጠቃላይ ዛሬ የምንገኘው በአዲስ አበባ ተውፊቅ መስጂድ ቅጥር ግቢ ውስጥ ነው የምንገኘው። የተገኘንበትም ደግሞ ትልቁ ዓላማ ከወሎ ተፈናቅለው የመጡ ወገኖቻችንን እንግዲህ በዚህ በተውፊቅ መስጊድ በተለይ የዛውያ ቲቪ እንደዚሁም ተዓውን እድር በጋራ በመሆን ከአዲስ አበባ መጅሊስ ጋር በጋራ በመሆን ይሰራሉ። የምትመለከቱት ዛሬ እዚህ አካባቢ ያሉት ወጣቶች አብዛኞቹ ከወሎ ተፈናቅለው የመጡ በጉልበታችን ኸይር ስራ መስራት አለብን ብለው የአዲስ አበባ ከተማ ማህበረሰብ ያሰባሰበውን አልባሳት እየለዩ ነው የሚገኘው። እዚህ ይሄ ብቻ አይደለም የሚሰራው። እንግዲህ ከትናንት ወዲያ የተጀመረ አንድ ትልቅ ፕሮግራም አለ። ፓኬጅ የሚባል ነገር ተጀምሯል። ከወሎ ተፈናቅሎ ለመጡ ማህበረሰብ በረሃብ እንዳይሞቱ፣ ችግር እንዳያጋጥማቸው፣ እንዲጠግቡም አይደለም፣ ቢያንስ ከረሃብ ለመጠበቅ ያክል ለአንድ ቤተሰብ፣ ለአንድ አባወራ ሶስት ቤተሰብ፣ አራት ቤተሰብ፣ አምስት ቤተሰብ ሊኖረው ይችላል። 2000 ብር ሊፈጅ የሚችል አንድ ፓኬጅ ተዘጋጅቷል። ይህም ፓኬጅ ምንድን ነው? ሩዝ 10 ኪሎ፣ ፓስታ 10 ፓስታ፣ መኮረኒ 10 ኪሎ፣ ዱቄት 10 ኪሎ፣ ተምር 2 ኪሎ፣ ዘይት 3 ሊትር በማድረግ ከትናንት ወዲያ 100 ቤተሰቦችን ዚያራ አድርገናል። በየቤታቸው እየሄድን ለማድረስ ተሞክሯል። ዛሬም 100 ፓኬጅ ተዘጋጅቷል። 100 ፓኬጅን ለማህበረሰቡ በየቤታቸው ለማድረስ ዝርዝራቸው ወጥቷል። እንግዲህ እስካሁን ድረስ በእጃችን ላይ ወደ 1000 ቤተሰቦች ተመዝግበው እጃችን ላይ ይገኛሉ። አባወራዎች ማለት ነው። በእያንዳንዱ ቤተሰብ ከአምስት፣ ከስድስት፣ ከሰባት በላይ ያለው ቤተሰብ አለ። ይህም ብታበዙት እንግዲህ ቢያንስ ወደ 7000 ሰው በእጃችን ላይ እንግዲህ ይገኛል ማለት ነው። ስለዚህ የዚህ ሚዲያ ተከታታይ፣ የሀሩን ሚዲያ ተከታታዮች ከዚህ በፊት የወሎ ተፈናቃዮች ስታደርጉት የነበረውን እንክብካቤያችሁን፣ ስታደርጉት የነበረውን ድጋፋችሁን በመቀጠል ለአንድ ፓኬጅ 2000 ብር፣ አንድ ሰው 2000 ለአንድ ቤተሰብ፣ ይህንን በማውጣት የስንት ቤተሰብ በሀሩን ሚዲያ ትችሉናላችሁ ብለን በዚሁ አጋጣሚ እንገልጻለን። የሀሩን ሚዲያን የምትከታተሉ ወገኖቻችን ከሀሩን ሚዲያዎች ጋር በመገናኘት የ100፣ የ200፣ የ300 ቤተሰቦችን ፓኬጅ እንደምትሸፍኑን እርግጠኛ ነን። ኢንሻአላህ ዛሬ ፓኬጃችንም እናስጎበኛቸዋለን። በጣም ደስ በሚል ሁኔታ አዲስ አበባ ተውፊቅ መስጊድ፣ ዛውያ ቲቪ፣ ተዓውን እድር በአዲስ አበባ እስልምና ጉዳዮች ጋር በመተባበር እያደረጉ ያሉትን፣ ለወሎ ህዝብ እያደረጉ እየደረሱት ያሉትን ነገር በጣም ሳላመሰግን አላልፍም። እንደዚሁም እርዳታው በሃይማኖት የሚለይ አይደለም። ክርስቲያን፣ ሙስሊም፣ ፓጋን ማንም ይሁን ተፈናቅሎ የመጣን ማህበረሰብ ሶደቃ እስከሆነ ድረስ ለሁሉም ማህበረሰብ የሚደርስ ነው። ስለ ከነገ በኋላ እንደዚሁ ለ100 ፓኬጅ ከጣሊያን ያሉ ጀማዎች እኛ እንሸፍናለን ብለው ግዥ ዛሬ ጀምረዋል። እናንተስ መቼ ትቀጥላላችሁ? ኢንሻአላህ በቀጣይ የእናንተ ድምፅ እንጠብቃለን ኢንሻአላህ። ሌላው ተፈናቃዮች በአሁኑ ሰዓት ያሉበት ሁኔታ በጣም ከባድ ነው። እንግዲህ የወሎ ተፈናቃዮች ያሉት አዲስ አበባ ላይ ብቻ አይደለም፣ በመካነ ሰላም የሚገኙት በጣም በረሃብ እየተሰቃዩ እንደሆነ ነው ተደውሎ የተነገረን። መድረስ ግን አልቻልንም፣ መንገዶቹ በጣም ዝግ ናቸው። እንደዚሁም ደብረ ብርሃን ላይ ያሉት ማህበረሰብ ከ100,000 በላይ የሚሆን ህዝብ ከዚህ በፊት ለእናንተም ለማሳየት ተሞክሯል። አሁንም በድረሱልን ጥሪ ላይ ነው ያሉት። በአፋር ክልል ያሉትም የአፋርና የወሎ ተወላጆች እዛም ተሰደው እየተሰቃዩ እየተንገላቱ ነው ያሉት። በቅርቡ ምናልባት ተዓውን እድር ከዛውያና ከአዲስ አበባ መጅሊስ ጋር በመተባበር በቅርቡ ለመሄድ ዝግጅት እያደረገ ነው። ኢንሻአላህ ከሄድን ሀሩን ሚዲያም በቦታው ተገኝቶ ያለውን ነገር ያሳያቸዋል። አዲስ አበባ ላይ ያሉትም በየአካባቢው 25፣ 30፣ 20፣ 15፣ 8 እየሆኑ በጋራ በጋራ እየሆኑ ቤት ተከራይተው ነው የሚኖሩት። ቤት ኪራዩን እንኳን እነሱ ቢችሉ እኛ የሚበላ ነገር እንድረስላቸው በሚል እንቅስቃሴ ተጀምሯል። ስለዚህ በጣም ከባድ አደጋ ውስጥ ነው ያለነው። በጣም ችግር ላይ ነው ያለነው። ሐቂቀተን በተለይ አዲስ አበባ የገቡት የሚበሉት እያጡ የተለያየ አቅጣጫ ወደ ስምሪት እየገቡ ነው። ወደ መጥፎ ቦታም እየሄዱ ያሉ እህቶቻችን አሉ። ራሳቸውን ለመጠበቅ ከረሃብ ለመዳን ሲሉ ያልሆነ ቦታ ላይ ቡና ቤት፣ ሻይ ቤት እየተቀጠሩ ለመስራት እየሞከሩ ያሉበት ነገር አለ። ስለዚህ እነዚህን እህቶቻችን እንታደጋቸው፣ አይዟችሁ እንበላቸው። ለዚህን ጦርን ደግሞ አላህ የሆነ ነገር እስከሚሰጠን ድረስ ሁላችንም በዱዓ እንተጋገዝ። ትልቁ ነገር ዱዓ ነውና ሁላችሁም ዱዓ እንድታደርጉልን ጥሪ ያቀርባለሁ። እዚህ የምትመለከቱት ፓኬጅ ነው። ለአንድ ቤተሰብ የተሰራ ፓኬጅ ነው። የፓኬጅ እንትኖች አንደኛው ያው ተምር ነው። 2 ኪሎ ተምር አለው ለአንድ ቤተሰብ የሚሰጥ ማለት ነው። ሌላ ዘይት የምትመለከቱት ዘይት 2 ሊትር ዘይት አለው እንደምታዩት። ከዛ ውጭ ፓስታ አለው። ፓስታ 10 ፍሬ፣ የመጀመሪያው ዙር 10 ፍሬ የተሰጠው፣ የአሁን 5 ፍሬ ለአንድ ቤተሰብ እየተሰጠን ያለው። ሌላው መኮረኒ አለው። መኮረኒ 10 7 ኪሎ ነው የተሰራው በአሁኑ። እንደዚሁም ነጭ ዱቄትና ሩዝ አሉት ማለት ነው። 10 10 ኪሎ። በዚህ መሰረት ለአንድ ቤተሰብ ለአንድ ወር ከተቻለ እስከ 20 ቀን ድረስ ሊመገቡት ይችላል ብለን እንገምታለን። አቅም ካለ በየ15 ቀኑ መዳሰስ የምንችልበትን እድል እንፈጥራለን። ይሄ ዛሬ የሚወጣ ለ100 ቤተሰቦች፣ እንደዚሁም ደግሞ ላጤ ለሆኑት አንዳንድ ወንድ የመጡ ወንድሞች አሉ። አንዳንድ ሰዎች ብቻ ለሆኑት ደግሞ 50 ተሰርቷል። እንግዲህ በጠቅላላ 150 ዛሬ ከሰዓት በኋላ ለየቤታቸው የሚበተን ይሆናል ማለት ነው። ስለዚህ እንግዲህ ሂሳቡ እንደሰራ ነው ለአንድ ሰው 2000፣ ለአንድ አባወራ ለአንድ ቤተሰብ 2000 ብር የሚፈጅ ነው አሁን ያሳየናቸውና ሁላችንም እንሽቀዳደም፣ ለዚህ ኸይር ስራ እንሽቀዳደም ነው የምንለው። ፍልውሃ ተውፊቅ መስጊድ የታወቀ ነው በዚህ ጉዳይ፣ ወሎ ድረስ መጥተው እርዳታ ያደረጉልን፣ እንደዚሁም ባለፈው ደብረ ብርሃን ላይ ወደ 11 መኪና ተልኮ እርዳታ የተደረገው ከዚሁ መስጊድ የሚሰባሰብ ነው። እዚህ መስጊድ ላይ እያመጣ የሚሰጣቸው ማህበረሰቡ፣ እዚህ ያሉ ኮሚቴዎች፣ እዚህ ላይ እየሰሩ ያሉ ወንድሞቻችን ይህንን እየረተቡ ለዚህ ለተፈናቃይ እያደረሱልን ያሉት አላህ ጀዛቸው እንዲክፈላቸው ዱዓ ልታደርጉላቸው ይገባል። ኢንሻአላህ ይሄ ቤት መቼም ባዶ ሊሆን አይገባም። ሁልጊዜ ምስኪኖችንና እንደዚሁም ተፈናቃዮችን በየትኛውም አቅጣጫ ይሁን በየትኛውም አካባቢ ይሁን ሁሉንም ለማብላት የተዘጋጀ ማህበረሰብ ነው። አላህ እንዲጨምርላቸው ዱዓ አድርጉላቸው። ጀዛኩሙላህ ኸይር። ውድ አዲስ አበባ ላይ የምትገኙ ባለሀብቶች ወደዚህ ቦታ ይዛችሁ ብትመጡ ቤታችን ክፍት ነው፣ ይቀበሏቸዋል። ይህንን የተቀበሉትን ደግሞ በአማና ለማህበረሰቡ ለሚደርሰው ሰው ያደርሱላቸዋል ማለት ነው። ስለዚህ ዛሬ እንነግድ፣ ጥለነው የምንሄደውን ንብረታችንን ዛሬ ይዘን ከምንቆይ ለኸይር ስራ እናውለው ኢንሻአላህ። ለሚስኪኖች በረሃብ አንድም ሰው ሊጎዳ አይገባም። በረሃብ አንድ ሰው ሊሞት አይገባም። እኛ እያለን ወንድም ለወንድም መተጋገዝ አለብን። ስለዚህ አዲስ አበባ ላይ ያለን ማህበረሰቦች በአጠቃላይ ለዚህ ስራ ልንሽቀዳደም ይገባል። ወደዚህ ልንመጣ ይገባል። አዲስ አበባ ተውፊቅ መስጊድ፣ ፍልውሃ መስጊድ ተብሎ ይታወቃል። ተውፊቅ መስጊድ እዛ ብትመጡ ይቀበሏቸዋል። ገንዘብ አይደለም የሚመጣው፣ ማተሪያሉን ገዝታችሁ ዱቄት፣ ሩዝ፣ መኮረኒ፣ ፓስታ፣ ተምር፣ ዘይት፣ የጽዳት መሳሪያዎች፣ ማንኛውም ነገር ብታመጡ ለመቀበል ዝግጁ ናቸው። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የሀሩን ሚዲያ ተከታታዮች፣ ዛሬ የምንገኘው በፍልውሃ ቶፊቅ መስጂድ ነው። ፍልውሃ ቶፊቅ መስጂድ ከአዲስ አበባ መጅሊስ ተዓውን እድርና ከዛውያ ቲቪ ጋር በጋራ በመሆን በጦርነት ምክንያት ተፈናቅለው እዚህ መዲናችን አዲስ አበባ የገቡትን ወገኖቻችን ለመርዳት ከፍተኛ እንቅስቃሴ እየተደረገ ነው ያለው። ከተጀመሩ ጅምር ስራዎች መካከል ከዚህ በፊት ለ100 የሚሆኑ አባወራዎች፣ አባወራ ማለት በስሩ ከ5 እስከ 7 ቤተሰብ ሊይዝ የሚችል ማለት ነው። ከዚህ አንጻር እስከ 500 ቤተሰብ 600 አካባቢ ተደራሽ ተደርጓል። የአስቤዛ ፓኬጁ የሚያጠቃልለው 10 ኪሎ ዱቄት፣ 10 ኪሎ መኮሮኒ፣ ሩዝ 10 ኪሎ፣ ፓስታ እንደዚሁ 10 ፓኬጅ፣ 3 ሊትር ዘይት የመሳሰለ ፓኬጁን ያካተተ ነው። በዚህ መሰረት አዲስ አበባ ላይ እንደምታውቁት የቤት ኪራይ ከፍተኛ ነው። የቤት ኪራዩን ከመሸፈን ባይቻል አስቤዛ እንዳይቸገሩ የአቅማችንን ድጋፍ እናድርግ በሚል ከፍተኛ እንቅስቃሴ የተሰራ ነው ያለው። ዛሬም እንደዚሁ የፓኬጅ ስራዎች የተሰሩ ነው ያለው። ስለሆነም ሁሉም በዓለም ሚዲያ የምትገኙ ወገኖቻችን የምንጠይቀው ነገር ቢያንስ እኛ ባወጣነው ዋጋ የአንድ አባወራ ለወር የሚሆን አስቤዛ ፓኬጅ በእኛ calculation 1 እስከ 2,000 ብር ነው የተገመተውና በዚህ መሰረት የአንድ ቤተሰብ የሚችልልን ማንኛውም አካል በዛውያ ቲቪ contact ማድረግ ይችላል። ፍልውሃ ቶፊቅ መስጂድ መጥቶ በቁስ ደረጃ እርዳታ ማድረግ ይቻላል። ሁሉም ወደዚህ በመምጣት ከጎናችን ከህብረተሰባችን ከሚንገላታ ወገናችን ጎን እንድትቆሙ ጥሪ ማስተላለፍ ፈልጋለሁ።
አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራን ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበረው በፍልውሃ ተውፊቅ መስጂድ ያደረግነውን ቆይታ ነበር። እንግዲህ በዚህ እንደተከታተላችሁት 1000 ለሚሆኑ አባወራዎች ፓኬጅ በሚል እንግዲህ ለአንድ አባወራ እስከ 2000 ብር የሚሆን ወርሃዊ አስቤዛ ማለት ነው እየተደረገ ይገኛል። ፍልውሃ መስጂድ፣ ዛውያ ቲቪ እና እንዲሁም አዲስ አበባ መጅሊስ በጋራ በመሆን ነው ይህን ሂደት እያስፈጸሙ ያሉት ማለት ነው። እናንተም እንግዲህ የበኩላችሁን እንድታደርጉ ነው እኛም ከወዲሁ መልእክታችን የምናስተላልፈው። እስካሁን ከ1000ዎቹ 250 የሚሆኑት ተደራሽ ማድረግ ተችሏል። ነገር ግን 750 የሚሆኑት ገና ናቸው። ሁላችንም የበኩላችንን ልንወጣ ይገባል ማለት ነው። የተመዘገቡት 1000 አባወራ ቢሆንም እንግዲህ በእያንዳንዳቸው ስር አምስትም ስድስትም ከዛ በላይ ቤተሰብ ያላቸው አባወራዎች አሉ። እንግዲህ ከወሎ ተፈናቅለው ነው አዲስ አበባ የሚገኙት ማለት ነው። ያሉበት ሁኔታም ትንሽ እንግዲህ አዲስ አበባ ኑሮ ሁኔታ የሚታወቅ ነው። ሁላችንም ልንተጋገዝ ይገባል። የዕለቱ መልእክታችን ነው። ስለተከታተላችሁን ከልብ እናመሰግናለን። ለዛሬ አበቃን። ሰላም አለይኩም ወረሕመቱላሂ ወበረካቱ።